ሰላም ሰላም ውድ የ YouTube channel ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ውድ ሀገሬ ልጆች፣ ዛሬ ሰላጣ ፈቱሽ ለየት ባለ አሰራር ይዤላችሁ መጥቻለሁ። ይህ የአረቦች ሰላጣ ወይም አስሊ የአረብ አሰራር ነው። ግን እኔ ለየት ባለ መልኩ ነው ይዤ የመጣሁት። አረቦች ሬስቶራንት ራሱ ሄደው የሚያዙት የሚወዱት ሰላጣ ፈቱሽ አሰራር ይዤላችሁ መጥቻለሁ። ከዛ በፊት ግን YouTube ኤን subscribe አድርጉልኝ፣ like አድርጉ፣ comment አስቀምጡ፣ ሀሳብ አስተያየታችሁን ማለት ነው። Share የምታደርጉኝ የምታበረታቱኝ እህቶቼ፣ subscribe የምታደርጉኝ እግዚአብሔር ያክብርልኝ እላለሁ። እዚህ ጋር እንደምታዩኝ አንድ በተንጃን በዚህ መልኩ ቆረጥ ቆረጥ አድርጌው ጨው ጨምሬበት ዘይት ዘይቱን አንድ ስኒ አድርጉበት። እኔ ትንሽ ስለሆነ ያለኝ እንዲበቃኝ ለዛን ቀን የሰራሁት ያክል ማለት ነው። የተወሰነ አድርጌበት oven ውስጥ አስቀምጬ አስገባሁት ማለት ነው። የሚያምር brown color ወይም ደስ የሚል color ይዞ እንዲወጣልኝ እንደዚህ mix mix አድርጌ፣ በነገራችን ላይ በጣም ይቅርታ ድምጽ ሊገባባችሁ ይችላል። እንግዳ አሉብኝ ቤቴ ውስጥ ማለት ነው። እና እህቶቼ ሙስሊሞች አላህ ያበርታችሁ፣ ክርስቲያኖች መብራን ታበርታችሁ። ለካ የአረብ ገለሞታ ያለባችሁ እህቶቼ ሞታችኋል እንጂ ወገን፣ እኔ እኮ ልጅ ያለበት ቤት ሰርቼ አላቅም። በዚህ አጋጣሚ መቤቴን ኧረ በመድኃኔዓለም ኧረ በመጩኸታቸው ምኑ ምኑ ኧረ መጥኑን መጥኑን ይስጣችሁ። እግዚአብሔር ይመስገን እኔስ ገጥሞኝ የማያውቅና ውዶቼ እዚህ ጋራ በትንጃኔን oven ውስጥ አስገባው ማለት ነው። እዚህ ጋራ አንድ ፍሬ ነጭ ሽንኩርት፣ ግማሽ የሻይ ማንኪያ black pepper እና አንድ የሻይ ማንኪያ ማር እና ግማሽ የሻይ ማንኪያ mustard yellow ተጠቅሜያለሁ ማለት ነው ውዶቼ። ይሄ ሶስ ነው ሰላጣ ፈቱሽ ለምንሰራው ማለት ነው። እና ይህ مثلث ወይም ደግሞ دبس ፈሳሽ ወይም سحيل እሱንም እንደዚህ በደንብ ያለ አንድ ግማሽ ስኒ በደንብ ያልሞላ፣ ይሄው እንደምታዩት አልሞላሁትኝ ማለት ነው። እዚህ ጋር balsam vinegar አለኝ። Wow፣ balsam vinegar በጣም አሪፍ ነው። የሆድ ድርቀት ምናምን ያለባችሁ ልጆች ተጠቀሙት። ሰላጣ ላይ ስትሰሩ በጣም አሪፍ ነው፣ ተጠቀሙት እላችኋለሁ። ይሄንንም ልክ እንደዛው በደንብ አልሞላውም፣ እንደዚህ ግማሽ ስኒ ማለት ነው እጨምርበታለሁኝ። Wow፣ በጣም ልዩ ልዩ ሶስ ነው፣ ልዩ ሰላጣ ነው። እና ምን ላችሁ ፈልጌ ነው፣ ድምጻቸው ይገባላችሁ ፈልጌ ነው ልጆቹ። እዚህ ጋር ይሄም ዘይት ዘይቱን ነው። ዘይት ዘይቱንም እንደዛው አንድ ስኒ እጨምርበታለሁ ማለት ነው ውዶቼ። ሰላጣ ፈቱሽ ለየት ያለ አሰራር ነው። በጣም ትወዱታላችሁ። By the way ስሩና ሞክሩት። አረቦች ይሄን ሰራችሁላቸው እነሱ ያውቁታል። በጣም የሚወደድላችሁ እጃችሁ ነው የሚያስማችሁ። የተደለዘ በርበሬ ወይም فلفل ፍላንክ እንደዚህ ትንጥዬዋ ማንኪያ ናት። አንድ ሙሉ ጨመርኩኝ። እናንተም የሚያቃጥል የማይወድ ሰው ካለ እንዳትጨምሩ ችግር የለውም፣ እለፉት ማለት ነው፣ ዝለሉት። እዛ እዚህ ጋራ ግማሽ የሻይ ስኒ ናና የብስ ወይም ደግሞ የደረቀ ናና ማለት ነው። ከዛ እዚህ ጋራ አንድ ሙሉ ሎሚ ጭማቂ ወይም የሎሚ ጁስ ጨምርበታለሁ ማለት ነው። አያችሁ ድምጻቸው ይሰማችኋል ብዬ ተስፋ አደርጋለሁ። እንዴት ነው የሚጮህ? እኔ ደግሞ የሚጮህ የሚንጫጫ ነገር አለምድብኝ፣ በጣም የሚያስጠላኝ። ጸጥ ያለ የለመድኩት ማርያምን ያስጠሉኛል። በር ዘግቻለሁ እኮ ግን ይሰማል ድምጻቸው። ይኸው እንደምታዩኝ እንደዚህ ጨመርኩበት ሎሚዬንም። እዚህ ጋር ጨዋችሁን ጨምሩ። እናንተ እንደምትሰሩ መጠን እንደምትፈልጉት እንደምትወዱት ጣዕም አድርጉ፣ ቅመሱ ማለት ነው። Wow፣ እንዴት እንደሚጣፍጠው አያችሁ። ሰላጣ ብለው ዝም ነው። በጣም ነው የሚወደድላችሁ። በጣም ትመሰገኑበታላችሁ። ልዩ ልዩ ሰላጣ ነው። ልነግራችሁ አልችልም። እናንተ ሰርታችሁ ሞክሩና ታዘቡ ማለት ነው። ይኸው እንደዚህ mix mix አደርገዋለሁ በደንብ ማለት ነው። ይሄን ይመስላል። ኦፍ እንዴት እንደሚጣፍጥ! እዛ ጋ ሩዝ እየሰራሁኝ ነው ብሪያኒ። Wow፣ ቀምሼው ነው እዚህ ጋር በጣም አሪፍ ነው። ከዛ ኪያር እንደዚህ አመጣና በ slice እንደዚህ እከትፈዋለሁ ሳሳ ሳሳ አድርጌ ማለት ነው ውዶቼ። ኪያር ያስፈልገናል። እዚህ ጋር ማሮቼ خس እንደ ቀይና አረንጓዴ ያለው خس አሜሪካን ሲባል ነው የማውቀው። እሱ የሰላጣ ቅጠል ማለት ነው። ውድ ነው። ትንሽዬ እንደዚች በትንሽዬ ካርቶን መታልኝ አንድ ጊዜ፣ በተለይ በሮመዳን ሰዓት ይመጣል ነበር። የዛ ጊዜ እንኳን ሁሌም ይወዱታል፣ እኛ ቤት ሰራዋለሁ እና 35 ብር ነው የሚለው። በጣም ውድ ነው። ትንሽዬ እኮ ናት። ለአንዴ እንኳን በደንብ አትበቃም ማለት ነው። በዛ ሲሰራ የሆነ ለዛ አለው፣ የሚያምር color የሚያምር ነገር ይሰጣል። እና quinoa ይገባበታል። ይሄ ሰላጣ quinoa ካላችሁ ጨምሩበት፣ ከሌላችሁ ግን እንደኔ ዝለሉት። እኔ ያልጨመርኩበትም ማለት ነው። ያው ለእናንተ ልንገራችሁ ብዬ ነው። ምክንያቱም እኔ ጋር የሌለ እናንተ ጋር ሊኖር ይችላል፣ እናንተ ጋር ያለ እኔ ጋር ላይኖር ይችላል። ለዛ ልንገራችሁ ብዬ ነው። ካላችሁ ጨምሩ፣ ከሌላችሁ ዝለሉት፣ ችግር የለውም ማለት ነው። ለ diet ይጠቀሙታል ብዙ ጊዜ ይህን ሰላጣ፣ በጣም አሪፍ ሰላጣ ነው። ከዛ እዚህ ጋራ ይህን normal ሰላጣ ቅጠል ነው እኔ እህታችሁ የተጠቀምኩት እንግዲህ፣ ምክንያቱም ያኛውም የሰላጣ ቅጠል ነው፣ ይሄም የሰላጣ ቅጠል ነው። ግን በዛኛው خس ሲሰራ የሆነ ለዛ አለው፣ በቃ አሰራሩ style ኡ በዛ ስለሆነ ማለት ነው። Anyway خس خس ነው። ይሄኛውን አረንጓዴውን خس normal ተጠቀምኩ። እዚህ ጋራ دبس رمان fresh ኡን እንደዚህ ታመጡና ትፈለፍሉታላችሁ ማለት ነው። እዛ ጋራ ቀይ ስር ቀቅያለሁ። ቀይ ስር የሚገባበታል። ይኸው እንደዚህ ፈለፈልኩ። ይሄንን ሩማኔን፣ ይሄን ሩማን እየሰራው እበላለሁ። በጣም ነው የምወደው እናንተ። ውጭ ላይ ራሱ ወጥተን ይሄን ከገዛችልኝ ሴትዮ ደስ ነው የሚለኝ ብታይ፣ በጣም ነው የምወደው። አሴሩንም እንደዚህ በ normal ም በጣም ነው የምወደው። ግን እኮ ውድ ነው። እነዚህ ቀይ ስር ይሄ እንደዚህ እንትን ነገሮች አሉ፣ ውድ ናቸው። ይህ ፍጅል ምናምን ለምን እንደሆነ አላውቅም፣ ውድ ነው። ያው ቀይ ስሬን እንደዚህ ላጥ ላጥ አረኩኝ ማለት ነው። ቀይ ስር እንደዚህ በእጄ ስከትፍ የመጀመሪያ ጊዜ ወይ ሹካ ምናምን ነገር እጠቀማለሁ። አልወደውም፣ color ኡን እጄ ላይ ለምን እንደሆነ አላውቅም። Gloves የለኝም፣ ካለኝ እጠቀማለሁ፣ ከሌለ የለም ነው። በነገራችን ላይ አረቦች እንደዚህ ምግብ ስትሰሩ እኔ እስካየሁት ድረስ አይጸየፉም። እኛ ሀበሾች ነን የምንመጻደቀው፣ በጣም የምንመጻደቀው የኛ ሀበሾች። አረቦችን እስካየኋቸው ድረስ አይጸየፉም። ከስንት አንድ ቢኖር ነው እንደዚህ። ያኔ ደግሞም ግዴታ አይደለም እንደዚህ gloves መልበሱ ማለት ነው። ምክንያቱም ሁሌም ኑሮ ሞልቶ አይሞላም። ገባችሁ? ለዛ ወይ ሊኖር ይችላል ወይ ላይኖር ይችላል። እኔ እንጃ። እኔ እንግዲህ እስከ ዛሬ ምንም አይነት ነገር ተብዬ አላውቅም። እና እንደዚህ ነው። ከዛ እዚህ ጋር ይኸው ከሳችሁን እዚህ ጋር ከሱን ከመጨመራችሁ በፊት መካከል ቤት እንደዚህ በክብ ሳህን ምናምን ነገር ከሆነ የምትሰሩት ኬናዋችሁን ጨምሩ ካላችሁ፣ ከሌላችሁ ዝለሉትና እንደኔ ከሳችሁን አድርጋችሁ ከዛን እዚህ ጋር ቀይ ስራችሁን ከቀይ ስሩ ኪያራችሁን ከዛ በተንጃኑን እያረጋችሁ መደርደር መስራት ነው ማለት ነው ውዶቼ። ሌላው ነገር እዚህ ጋር ካጁን ለውዝ የሚባለውን እንደዚህ ፈንከት ፈንከት ያለ ነገር አለ። እሱን ጨምሩ። በዘይት ለ5 ደቂቃ ያክል ጠበስ አድርጉት። ማዕሙል ሲሰራ አንዳንድ ነገር sweet ምናምን ነገር ሲሰራ ይጨመራል። እሺ፣ እኔ እዛው ፊት ያዘጋጅቼ ረስቸው ነው በእውነቱ በጣም እያጣደፉ የነበረ እንግዶቹ እነዚህ ማለት ነው የሚንጫጩት። በጣም እያጣደፉ ነበር። ምግብ የሆነ ነገር አዘው ማለት ነው ደርሷል ይሉሻል። ገና 5 ደቂቃ ገና ሳትጀምሩ ማለት ነው። እኔማ አንዳንዴ ልክ ቆየት ትልባቸዋለሁ አውቄ ማለት ነው። ለምን የምታጣድፈኝ? ገና ከ freezer ዶሮ ወጥታችሁ ምናምን ታች ውሃ ውስጥ አስቀምጣችሁ ከውሃ ውስጥ ወጥቶ ምናምን በረዶ ለቆ ምናምን ገና እስከምትሰሩ አስባችሁታል። ከዛ እዚህ ጋር እንደምታዩኝ እንደዚህ ቀይ ስሬና ሩማኑን fresh ኡን እንደዚህ አራኩበት ማለት ነው ውዶቼ። የአረብ ነገር ከባድ ነው፣ ግን መጥኝ ይስጣችሁ። እንደዚህ የአረብ ግለሞታ ያለባችሁ እህቶቼ ፈጣሪ ያበርታችሁ። ሌላ ምንም አልልም። እኔ ደስ ይሉኛል፣ ጸባያቸው ምናምን ይመቻል፣ አሪፎች ናቸው። ግን እንዲሁ ጩኸታቸው ምናምን እንደዚህ ልብሳቸውን በየቦታው ዝርክርክ ጥብጥብጥብ የሚያደርጉት ማለት ነው። እሱ ነገር በጣም ያስጠላኝ፣ አልወድም። እኛ ደግሞ በቃ እኔ ብዙ ጊዜ ነው እንደዚህ ጭር ያለ ጸጥ ያለ ነው የለመድኩት ማለት ነው። አልወድም ጫጫታ ምናምን ጭንቅ ነው የሚለኝ፣ ይሄ ሰው የበዛበት ምናምን አልወድም፣ አልወድም፣ በጣም ያስጠላኝ። እንደዚህ ለብቻዬ ምናምን የለመድኩት ደስ የሚለኝ እንደዛ ነው በቃ። ይህ ውዶቼ እንደምታዩኝ ይህን ይመስላል ማለት ነው። አሁን እዚህ ጋራ ቅድም ሰርተን አዘጋጅተን ያስቀመጥነው ሶሳችንን ይሄንን ማለት ነው በአናቱ ውስጥ እንደፋበታለን እና خبز محمص በዘይት የጠበሰ خبز ማለት ነው። ወይም ደግሞ toast brown ወይም toast ኡን ነጭ ያላችሁን ተጠቀሙ እናንተ። እኔ ረስቸው ነው፣ ግን ደስ የሚለው ነገር جبن feta አድርጌበታለሁ። جبن feta ወይ ثلاثة بقرة ወይ جبن አልመሪያ ከሁለት አንዱ። ሁለቱም cheese ያው ናቸው፣ ይጣፍጣሉ። ተጨምሩበታላችሁ እንደዚህ ማለት ነው። ወይ ይህን ወይም ደግሞ ثلاثة بقرة جبن feta የሚባለው አንድ አይነት ናቸው፣ ምንም ለውጥ የላቸውም። ይሄ ግን የሆነ የሚጣፍጥ ነገር አለው። ያኛው ثلاثة بقرة ው ትንሽ ወደ ጨውነት ያደላል። እኔ ይሄ ነው የሚመቸኝ جبن cheese ማለት ነው። ይሄንን እንደዚህ ገርደፍ ገርደፍ አድርጋችሁ ነው የምከትፉት፣ እንትን እንዳትሉ እንዳታበዙበት ማለት ነው። ማለት እንዳይደቅ እንዳይደቅ። ከላይ ጣል ጣል ታረጉታላችሁ ኩብዙንም ይሄንን ካጁ ለውዙንም ማለት ነው። ካጁ ካጁ ሲባል ነው የማውቀው። እንደዚህ ያው እንደምታዩኝ እንዲህ ድፍት ድፍት አደርግበታለሁ። ሰላጣ ፈታ ለየት ያለ ትላላችሁ። በጣም ልዩ ነው። በጣም በጣም ልነግራችሁ አልችልም እንዴት እንደሚጣፍጥ። ይሄው እንደዚህ ያደረኩበት ውዶቼ፣ እዛ ይሄንን ጣል ጣል አደርግበታለሁ ከላዩ ኩብዙንና ያንን ካጁ ያልኳችሁ ምግብ የምትሰሩ ልጆች ታውቁታላችሁ። ካለ አድርጉ፣ ከሌላም ግዴታ አይደለም። እሺ እንደዚህ ይኸው እንደምታዩኝ በዚህ መልኩ እንደዚህ አዘጋጅቼዋለሁ ማለት ነው። Wow እንዴት እንደሚያምር እንዴት እንደሚጣፍጥ! ይህ የአረቦች ሰላጣ ወይም አረቦች በጣም ከሚወዱት ሬስቶራንት ሄደው ከሚያዙ ሰላጣቸው አንዱ ነው። ይኸው ከላይ ሩመኔ እንደዚህ እንደዚህ ያደርግበታለሁኝ። ይህን ይመስላል ማሮቼ። ይኸው ብሪያኔንም በዚህ መልኩ ሰርቻለሁ ማለት ነው። ይህን ይመስላል እንግዲህ የሀገሬ ልጆች። ከተመቻችሁ ከወደዳችሁት like፣ comment አድርጉ፣ subscribe አድርጉኝ፣ ሀሳብ አስተያየታችሁን አስቀምጡ ማለት ነው። በተረፈ የምታበረታቱኝ እህቶቼ ወዳችኋለሁ። ክበሩልኝ፣ ክብር ይስጣችሁ። ባላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልን። ሀገራችን ኢትዮጵያ ሰላም ያድርግልን። በሰላም ለሀገራችን ያብቃን እላለሁ። ስደተኞች እህቶቼ ይህን ይመስላል ማሮቼ። Wow እና bye bye።